አንቲ ውእቱ ተስፋሁ።
ወዳጅ ሊሆነኝ የሚችል፣ የሚመጥነኝ፣ የሚለካኝ ማን ነው ብሎ ክርስቶስን ጠየቀው። ክርስቶስም አንድ ምሳሌ ብቻ ነገረው ይላል። አንድ ሰው ከኢየሩሳሌም ወደ ኢያሪኮ በወረደ ጊዜ ወይም ሲወርድ ጠላት አገኘውና ደበደበው፣ ገረፉት። በሞትና በሕይወት መካከል ሳለ ጥለውት ሄዱ። በዛ መንገድ አንድ ካህን መጣ። የወደቀውን ሰው አየው፣ አላዘነለትም፣ ፈቀቅ ብሎት ሄደ። በዚያ መንገድ ሌላ ሌዋዊ መጣ። የወደቀውን ሰው አየ፣ መጎዳቱን ተመለከተ፣ መደብደቡን መጎዳቱን አየ፣ ግን አላዘነለትም፣ ፈቀቅ ብሎት ሄደ። በዚያ መንገድ አንድ ሳምራዊ መጣ። የወደቀውን ሰው ባየ ጊዜ አዘነለት፣ በቁስሉ ላይም ዘይት አደረገለት። በራሱ አህያም ጭኖ ወስዶ ለጠባቂዎች ሰጠው። ለጠባቂዎች ሲሰጠውም አደራ አላቸው። 2 ዲናርም አውጥቶ ጨመረለት። ከዚህ በላይ ጨምራችሁ ብታድኑት እኔ ስመለስ ዋጋችሁን ከፍላችኋለሁ፣ ይህን ሰው ተንከባከቡት፣ አድኑት ብሎ ሄደ ብሎ አለውና አሁን ለዚህ ሰው ወዳጁ ማን ነው ብሎ ጠየቀው። ለዚህ ሰው ወዳጁ ሊሆንለት የሚችለው ማን ነው? ወዳጅ ሊያደርገው የሚችለው ማን ነው? ማን ነው ወዳጁ አለው። እርሱም ደግ ያደረገለት ነው አለው። አንተም እንዲሁ አድርግ። ብዙዎቻችን ወዳጅ የለንም። ወዳጅ እንደሌለን የምናውቀው አንድ ቀን ስንነቃ፣ አንድ ቀን ስንባንን ያስጠጋናቸው ሰዎች ሁሉ ሲገፉን፣ ያቀፍናቸው ሰዎች ሁሉ ሲነክሱን እናይና እኔ ወዳጄ ማን ነው እንላለን። ብዙዎች ወዳጅነትን ማፍራት የምንፈልገው በሚያደርጉልን መጠን ነው፣ በምናደርገው በምንሰራው መጠን አይደለም። ብዙዎች ወዳጅ አጥተናል። ብዙዎች ቀራቢ አጥተናል። ብዙዎች አይዞህ ባይ አጥተናል። ዛሬ ብዙ ሰው ምንድን ነው የተቸገረው ብለን ብንጠይቅ በእርግጠኝነት የምነግራችሁ ነገር ሰው የቸገረው ሰው ብቻ ነው። ገንዘብ የቸገረው ሰው ጥቂት ነው። ገንዘብ የሚቸግረውን ነገር ሰው የሚያሻግረው ብዙ ነገር አለ። የሚርበን ሰው ነው። የሚጠማን ሰው ነው። ቀራቢ የምንፈልገው ሰው ነው። የት ናችሁ? እንዴት ናችሁ? ምንድን ናችሁ የሚለውን ሰው ያጣን ብዙ ሰዎች አሉ። ሰው ገንዘብ አጥቶ ሊኖር ይችላል። ሰው ሀብት አጥቶ ሊኖር ይችላል። ሰው ግን ሰው አጥቶ መኖር አይችልም። ሰው ግን ወዳጅ አጥቶ መኖር አይችልም። ታዲያ ይሄ ፈሪሳዊ፣ ይሄ የአይሁድ መምህር ክርስቶስን ወዳጅ ሊያስመርጠው ማን ነው ወዳጄ፣ እኔን የሚመጥነኝ ማን ነው፣ የሚያክለኝ ማን ነው ባለ ጊዜ የነገረው ስለተናቀው ሳምራዊ ነበር። የወደቀው ሰው የተባለው አዳም ነው። ከልዕልና ወደ ትሕትና ሲመጣ ሰይጣን አግኝቶ ደበደበው፣ ገረፈው። በሞትና በሕይወት መካከል ሳለ ጥሎት ሄደ። ሞተ ብለን ጨርሰን የምንናገር አይደለም። እመቤታችን ቅድስት ድንግል ማርያም ተስፋው ስለነበረች፣ ድንግል ማርያምን ተስፋ ያደረገ ሞቶ አይሞትምና አዳም ድንግል ማርያምን ተስፋ አድርጎ ስለነበረ ሞተ ብለን ጨርሰን የምንናገር አይደለም። አባቶች ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ አዳም ተስፋነት ሲናገሩ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በተሰደደ ጊዜ ተስፋው አንቺ ነበርሽ ይላል። ስለዚህ ድንግል ማርያም ተስፋ ስለነበረችው ሞተ ብለን ጨርሰን የምንናገር አይደለም። አለም ብለን ደግሞ እንዳንናገር ከእግዚአብሔር ተጣልቷል፣ ከአምላኩ ተጣልቷል፣ ጸጋውን ረስቷል። አምላክ ለመሆን ባለው ምኞት ከእግዚአብሔር ጋር ተጣልቶ ነበርና በሕይወትና በሞት መካከል ሳለ የተባለው እርሱ ነው። በዚያ አንድ ካህን መጣ።
ከሙሴ ወንድም ከአሮን ጀምሮ ክርስቶስን ለሞት አሳልፈው እስከሰጡ ሐናንያና ቀያፋ ድረስ ሕዝቡን እንዲያገለግሉ ካህናት ተብለው ተሾመው ነበረ። ግን መስዋዕታቸው፣ ጸሎታቸው አዳምን ከሞተበት ያነቃው ዘንድ አልቻለም። ስለዚህ አለ ፈቀቅ ብለው አለፉ የተባሉ እነርሱ ናቸው። በዛ መንገድ ሌላ ሌዋዊ መጣ፣ እርሱም ለወደቀው ሰው አላዘነለትም አለ። እንግዲህ በዚያ ዘመን እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ እነ ዳዊትን፣ እነ ሙሴን መጥቀስ እንችላለን። እነዚህ ሁሉ መስዋዕት አሳረጉ፣ ጸሎት አቀረቡ፣ እግዚአብሔርን እንደ ባልንጀራ አነጋገሩ፣ እንደ ልቤ የሚሆንልኝን አገኘው እስኪባሉ ድረስ የእግዚአብሔር ልብ እስከ መባል ድረስ በቁ። ነገር ግን ጸሎታቸው፣ ምልጃቸው፣ መስዋዕታቸው አዳምን ከሞተበት ሊያነቃው አልቻለም። ለዚህ ነው ፈቀቅ ብለው አለፉ የሚለው። በዚያ መንገድ ሌላ የተናቀ ሳምራዊ መጣ። የተናቀ የተባለ ወደ ወገኖቹ መጣ፣ ወገኖቹም አልተቀበሉትም የተባለ ደምግባት ባየኑ ጊዜ እንወደው ዘንድ ደምግባት የለውም የተባለው እርሱ ኢየሱስ ክርስቶስ ግን አዳምን ባየው ጊዜ አዘነለት፣ በቁስሉ ላይም ዘይት አደረገለት፣ ለጠባቂዎቹም ከ2 ዲናር ጋር ሰጠ ብሎ ስለዚህ ወዳጅነት ተናገረ። አዎ ወዳጃችን ኢየሱስ ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። ጠባቂያችን እግዚአብሔር ብቻ ነው። ሌላ ጠባቂ የለንም። ሌላ ወዳጅ የለንም። እኛ ወዳጃችን እግዚአብሔር ነው። እኛ ወዳጃችን ኢየሱስ ክርስቶስ ነው። እኛ ወዳጃችን ቤተ ክርስቲያን ብቻ ናት። እርሱን ወዳጅ ያደረገ ሰው ሁሉ ዘመዱ ነው። ወገኖች፣ ክርስቶስን ከያዝን ሁሉ ወገናችን ነው። ክርስቶስን ከያዝን ሁሉ የኛ ነው። እግዚአብሔርን ከተውን ግን ሁሉ ይተወናል። እግዚአብሔርን ከተውን ግን ሁሉ ይጥለናል። ወገኖቼ ሰው በኑሮ በሕይወቱ ሲኖር ጎረቤቱ ይችለዋል። ጎረቤቱ ያልቻለውን መስሪያ ቤት ይችለዋል። መስሪያ ቤቱ ያልቻለውን ትዳሩ ይችለዋል። ትዳሩ ያልቻለውን መቃብር ይችለዋል። እግዚአብሔር ያልቻለውን ማን ይችለዋል? ወዳጃችን እርሱ ነው። አሁን እኛ ወዳጅ ፍለጋ ስንወጣ የምናገኘው ማንን ነው? ወዳጆቻችን በምን መንገድ ነው የምንፈልገው? የብዙዎች ወዳጆቻችን የሚሰጡን ናቸው፣ የሚያደርጉልን ናቸው። የሚያደርግልን ወዳጅ የእኛ ወዳጅ አይደለም። የሚሰጠን ወዳጅ ወዳጃችን አይደለም። የሚንከባከበን አይደለም ወዳጃችን። 1000 ጊዜ የሰጠን ሰው 1001ኛው ጊዜ የከለከለን ሰለት እንጠላዋለን። ብዙ ጊዜ የሚደግፈን ሰው አንድ ቀን የተወለት እንተወዋለን። ወዳጅ የምንፈልግ ከሆነ ግን እኛ እናድርግ። ከሱ ሳንፈልግ ከሱ ሳንጠብቅ እኛ እናድርግ። እኛ እየሰጠነው እኛ እየተንከባከብን ወዳጅ ያደረግነው ሰው ጸባዩ ቢለወጥም መልኩ ባያምርም ሀብት ቢኖረው ባይኖረው አንተወውም። ለምን? ከሱ ምንም ስለማንፈልግ። ወዳጅ የሚፈልግ ሰው መልካም ያድርግ። ወዳጅ የሚፈልግ ሰው ቅን ነገር ይስራ። ወዳጅ የሚፈልግ ሰው በቆሰለው አካሉ ላይ ዘይት ያድርግለት። እንዲህ አድርገን ያገኘነውን ወዳጅ መቼም አንተወውም። ለምን? ዋጋ ከፍለንበታል። በቁስሉ ላይ ዘይት አደረገለት። በእርግጥ አሁን ዛሬ በዚህ መድረክ ወንጌል ጠቅሰን ለመናገር ለመስበክ አሁን ውስጣችን እየራደ እየፈራ ካህናቱ አገልግሎታቸው እጅግ በጣም ብዙ ነው። የካህናትን አገልግሎት ለማወቅና ለመረዳት አንድ ቀን ከእነርሱ ጋር መዋል በቂ ነው። ምዕመናን መተዛዘብ አይሁን እንጂ እኛ ወደ ቤተ ክርስቲያን የምንመጣው መቼ ነው?